ሰላም ውድና የተከበራችሁ የኔ ዩቲዩብ ተከታታዮች፣ እንዴት ቆያችሁ? ዛሬ ሁለት ግብአት በመጠቀም ልሰራላችሁ የመጣሁት አለ ማለት ነው። እዚህ ጋር ሶስት ድንች አጥቤ እቀቅላለሁ። ድንቹ እስኪደርስልኝ ተቀቅሎ እስኪደርስልኝ ድረስ እዚህ ጋር የዶሮ ስጋ በዚህ መልኩ ስጋ ስጋ ማለት ነው። በረስቱ ነው የተጠቀምኩት። በቀጫጭን አድርጌ እከትፈዋለሁ ማለት ነው። ቻናሌን subscribe፣ like፣ share እያደረጋችሁ አበረታቱኝ ቤተሰቦቼ። በዚህ መልኩ ከከተፍኩትኝ በኋላ በደንብ አድርጌ አጥባለሁ። ካጠብኩኝ በኋላ ትንሽ vinegar ሽቶ አደርግና ዘፍዝፌ ትንሽ ካስቀመጥኩትኝ በኋላ በዚህ መልኩ አጥልዬ ትንሽ አስቀምጣለሁ ማለት ነው። ከዛ ቃሪያና ነጭ ሽንኩርት ነው የምጠቀመው ማለት ነው። ሽንኩርት አልጠቀምም። ነጭ ሽንኩርትና ቃሪያ። ቃሪያውን በዚህ መልኩ ቀጠን ቀጠን አድርጌ እከትፈዋለሁ። ረዘም ረዘም አድርጌ ልክ እንደ ዶሮ ማለት ነው። በዚህ መልኩ ከከተፍኩትኝ በኋላ ድንቹ አጠውና አደቀዋለሁ ማለት ነው። መፍጨት የበሰለ ስለሆነ በዚህ መልኩ ይደቃል ማለት ነው። እዚህ ጋር የምጠቀመው ቅቤ ነው የምጠቀመው። 2 ማንኪያ የሚሆን ቅቤ እጠቀምና ቁንዶ በርበሬ፣ ጨው አደርግና አንድ ላይ አደባልቀዋለሁ ማለት ነው። በደንብ አድርጌ አደባልቀዋለሁ። በደንብ አደባልቀውና አስቀምጠዋለሁ። እዚህ ጋር መጥበሻዬን አዘጋጅቻለሁ። ዘይት አደርጋለሁ። ከዛ ነጭ ሽንኩርት የተፈጨና የተዘጋጀ ነጭ ሽንኩርት አንድ ማንኪያ አደርግና አበስላለሁ። በደንብ አድርጌ አቁላለዋለሁ ማለት ነው። ነጭ ሽንኩርቱን ከጠበስኩኝ በኋላ ከትፌ ያዘጋጀሁትን ቃሪያ ጨምርና አንድ ላይ በደንብ እስኪበስል ድረስ እጠብቀዋለሁ። ከዛ እዚህ ጋር ማጊ የምጠቀመው እርድ፣ ቁንዶ በርበሬ አድርጌ በደንብ አድርጌ አቁላለዋለሁ ማለት ነው። ከተቁላላ በኋላ ቁሌቱ ላይ ታጥቦ የተዘጋጀውን የዶሮ ስጋ አደርግበታለሁ። ከዛ በደንብ አድርጌ አቁላለዋለሁ ማለት ነው። ስጋው በደንብ መብሰል አለበት። በዚህ መልኩ ካቁላለሁት በኋላ እንዲበስልልኝ ትንሽ እሳቱን ከፍ አድርጌ አቆየዋለሁ። ዶሮ በዚህ መልኩ እየበሰለልኝ ነው። እዚህ ጋር ደግሞ 2 ማንኪያ ቅቤ አድርጋለሁ። ከዛ 2 ማንኪያ ዱቄት አድርጌ ማለት ነው። እዚህ ጋር እሳቱን በጣም በዝቅተኛ ሙቀት መጠቀም አለብኝ፣ ለምን ዱቄቱ እንዳያርብኝ ማለት ነው። በደንብ አሽቼ ከዛ ወተት ጨምራለሁ። መጠኑን በምትፈልጉት መጠን ማዘጋጀትና መጠቀም ትችላላችሁ ማለት ነው። እዚህ ጋር አንድ ወተትና አንድ ክሬም ነው ያደረኩት። ይህ የብሽሜል ክሬም ነው። በእንደዚህ መልኩ በስሎልኛል ማለት ነው። ያቁላላሁትን የዶሮ ቁሌት በትሪው ላይ በዚህ መልኩ ገልብጬ አስተካክለዋለሁ። ከዛ የሰራሁትን የቤሻሜል ዝግጅት እዚህ ጋር ገለብጠዋለሁ። ትንሽ አስቀራለሁ ከላይ ማለት ነው። እዚህ ጋር በዚህ መልኩ ከጨመርኩት በኋላ ትንሽዬ cheese ትንሽ አደርጋለሁ። እዚህ ጋር cheese ከላይም ብቻ መጠቀም ይቻላል። እኔ በውስጡም እጠቀማለሁ ማለት ነው። ከዛ አሽቼ ያዘጋጀሁትን ድንች ክብ ቅርጽ በማስያዝ ቁጭ አደርግበታለሁ ማለት ነው። በዚህ መልኩ ካዘጋጀሁት በኋላ ከላይ አድርጌ በዚህ መልኩ ማለት ነው። ተመልካቾቼ፣ በጣም ምርጥና የሚጣፍጥ የድንችና የዶሮ ቤሻሜል ማለት ነው። ትወዱታላችሁ። Like፣ share በማድረግ አበረታቱ። በዚህ መልኩ ደርሶ አቅርቤዋለሁ ማለት ነው። ስለተከታተላችሁ በጣም አመሰግናለሁ።